እስኪ ከአንተ ከጠቀስካቸው ጥቅሶች ለምሳሌ ብንመለከት በመጀመሪያ በሱረቱ ኒሳ ምዕራፍ 4 ቁጥር 34 ላይ የሚለውን ከጠቀስክ በኋላ ሁለተኛው ደግሞ ምንድነው ላይ ነው የገባኸው? መላእክቶችን ስለ በጂሃድ ጊዜ ስለ ከሃዲያኖች ከመካ ወደ መዲና በመሄድ ሙስሊሞችን ለማጥቃት በሚከላከሉበት ጊዜ ከዛ ስለ እምብትር ወይም ደግሞ ስለ ግድያ ያለውን አንስተሃል። ይህ ማለት እንግዲህ ከሃዲዎች ሙስሊሞችን ለማጥፋት ሲሞክሩ ለዛን መከላከያ አምላካችን አላህ ያወረደውን ቁርአን ያንን አንቀጽ አያይዘህ ከሙስሊም ሴቶችን እስልምና ሴቶችን ምቱ ይላል፣ ከአንገታቸው በላይ ቆረጡ ይላል ብለህ ያቀረብከው ማለት ነው። በመቀጠል ያነሳሁት ነጥብ ትክክለኛ ነው። ሁለተኛ ደግሞ ባነሳቸው ነጥቦች ላይ በጣም ተሳስተሃል። አሁን ካነሳቸው ነጥቦች ዙሪያ ላይ ማለት ነው። በመጀመሪያ አምላካችን አላህ እኛ ሙስሊሞችን ማናቸውንም ሴቶች እህቶች እንደ እህቶች አድርገን ልክ ሚስትንም እንደ ሚስትነት አድርገን በክብር እንድንይዛት አምላካችን አላህ ያዘናል። ይሄም ደግሞ የሚያዘን ምዕራፍ ሱረቱ ኒሳ ምዕራፍ 4 ቁጥር 19 ላይ እናንተ ያመናችሁ ሰዎች ሆይ ሴቶችን ያስገድዳችሁ ሆናችሁ ልትወርሱና ግልጽን መጥፎን ስራ ካልሰሩ በስተቀር ከሰጣችኋቸው ከፊሉን ልትወስዱ ልታጉላሏቸውም ለእናንተ አይፈቀድም። በመልካምም ተኗኗሯቸው፣ ብትጠሏቸውም ታገሱ። አንዳች ነገር ብትጠሉ አላህም በእርሱ ብዙ ደግን ነገር ሊያደርግ ይችላልና አንዳች ነገር ብትጠሉ ታገሱ፣ እነሱ ላይ መጥፎ እንዳታደርሱ በማለት ሙስሊሞችን ሙስሊም ወንዶችን ሙስሊም ሴቶችን ቀጥቅጥ ይላል ምታ ይላል ብለህ በእስልምና ላይ እየዋሸህ ነው ያለው ማለት ነው። እገሌ ተፍሲር እንትን አለ ኢብኑ ከሲር እንዲህ አለ ብለህ በእንግሊዘኛውን ተፍሲር ብለው የእስልምና ጠላቶች በእንግሊዘኛ ቁርአን ላይ አንተን ብለው ያቀረቡትን የዛ ነው አንተ መረጃ ብለህ ያቀረበው። ቁርአኑ ግን በዚህ በተቃራኒ ነው አምላካችን አላህ መናገር የያዘው ማለት ነው። በመቀጠል አምላካችን አላህ ይህንን በድጋሚ ምን ይለናል? ስለ ሴቶችን በስነ ስርዓት እንድንይዝ በሱረቱል በቀራ ምዕራፍ 2 ቁጥር 228 ላይ ስንመለከት የተፈቱ ሴቶች ነፍሶቻቸውን ከማግባት 3 ቁሩእ ይጠብቁ፣ በአላህና በመጨረሻውም ቀን የሚያምኑ ቢሆኑ አላህ በማህፀኖቻቸው ውስጥ የፈጠረውን ሲደብቁ ለነሱ አይፈቀድላቸውም። ባሎቻቸውም በዚህ ውስጥ እርቅን ቢፈልጉ በመማለሳቸው ተገቢዎች ናቸው። ለእነርሱ ለሴቶች የዚያም በእነርሱ ላይ ያለባቸውን ግዳጅ ቢጤ በመልካም አኗኗር ባሎቻቸው ላይ መብት አላቸው። በመልካም አኗኗር ባሎቻቸው ላይ መብት አላቸው እና ለወንዶች ጣጣቸውን ለሚሸከሙ በእነሱ ላይ ብልጫ አላቸው። አላህ አሸናፊ ጥበበኛ ነው በማለት በመልካም አኗኗር እንዲያኖሯቸው ሚስቶች ባሎቻቸውን በመልካም አኗኗር እንዲያኖሯቸው አምላካችን አላህ በተከበረ ከሊማው ያዘናል። ከዛ የተሳሳተ ሐሳብና የተሳሳተ መረጃን በመያዝ ሰዎችን በማታለልና ቁርአን እንዲህ አለ እንዲህ አለ በማለት በስህተት ምንም አይነት በቁርአን ላይ ያላነሳውን ነጥብ እድር ወይም አስተካከል የሚለውን የቁርአን አንቀጽ ብቻ ይዘህ ኢብኑ ከሲር ከትርጉም ብለህ የእንግሊዘኛውን ትርጉም ብለህ ያቀረብከው ያ የተሳሳተ መረጃ ነው። አምላካችን አላህ በግልጽ በይፋ ተመልካች እንግዲህ ያየዋል እየተናገረ ነው ማለት ነው። እና በመቀጠል ምንድነው ያልከው በዚህ በቅንፍ ላይ ያለውን ለምንድነው ሳካ ሳታደርሱ የሚለው የተቀመጠው የሚለውን ይሄ ያለመገንዘብህ ጉዳይ ነው። ምክንያቱም አንቀጹ የሚያመላክተው ስለ ሴቶችና ሳካ ካለማድረስ ስለ መምታት መሰረት ያደረገ መሆኑን ነው። ከየትኛውም መረጃ ጋር ይሄንን ልታወጣውና ልታንጣርሰው አትችልም ማለት ነው። በዚህ በመቀጠል የሴቶች መብት በክርስትና ምን ይላል ብለን በምንመለከትበት ሰዓት የሴቶች መብት በክርስትና ያለውን በጣም ወረድ ያለና ዝቃጭ መብት ይናገራል። ለምሳሌ ያክል ከደረቅ ሴት ጋር ከምትኖርም ከምድር አውሬ ከአንበሳዎች ጋርም መኖር ይሻላል። መጽሐፍ ሲራክ ምዕራፍ 25 ቁጥር 16 ላይ ማለት ነው። ከሴት ቸርነት የወንድ ንፉግነት ይሻላል ይለናል። ከሴት ቸርነትም የወንድ ንፉግነት ይሻላል። ውሽማዋን ባሏን የምታቀና ሴት አፍረት ናት በማለት መጽሐፈ ሲራክ ይናገራል። እንደውም በሌላ አንቀጽ ላይ ምን ይላል መጽሐፍ ቅዱስ? ለሴቲቱም አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛብሻለሁ፣ በጭንቅም ትወልጃለሽ፣ ፈቃድሽንም ወደ ባልሽ ይሆናል እርሱም ገዥሽ ይሆናል በማለት ኦሪት ዘፍጥረት ምዕራፍ 3 ቁጥር 16 ላይ በምትወልዱ ጊዜ እንኳን ምንም አይነት በዛ በጭንቅ ቀን እንኳን ምንም አይነት ርህራሄ እንደሌለው ፈጣሪ መጽሐፍ ቅዱስ እንዲህ ነው በማለት ይናገራል።
እስኪ አይ ይሄ በብሉይ ኪዳን ነው፣ በአዲስ ኪዳን ግን የሴቶች መብት ይከበራል የሚል አስተሳሰብ ካለ እስኪ በአዲስ ኪዳን ገባ ብለን እንመልከት። ወደ ቆሮንቶስ ሰዎች ምዕራፍ 14 ቁጥር 34 ላይ ስንመለከት ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልፈቅድላቸውም በማለት መብታቸውን እንኳን ለማስከበር እንዲናገሩ አይፈቀድም እንጂ ዝምታ ብቻ እንጂ እነሱ ምርጫቸው መብት የመናገር መብት እንኳን እንደሌላቸው ይናገራል።
በአብ በወልድ በመንፈስ ቅዱስ ስም በስላሴ ስም እናገራለሁ። እሺ ያው ሁላችንም እንደሰማነው አብዱ ብዙም ለጠየኳቸው ጥያቄዎች አሁን መልስ ሊሰጥ አልቻለም። ሲጀምር ሴቶች አንገታቸውን ቁረጡ ብለሃል የሚል ነገር ተናግሯል። እንደዚህ አላልኩም አብዱ፣ ሐሰት ጥሩ አይደለም። በህዝብ ፊት ነው እያወራን ያለ ነው። ሐሰት መናገር ጥሩ አይመጣም። የሴቶችን አንገት ቁረጡ ብዬ አስተምሬም ተናግሬም ጽፌም አላቅም። የካፊሮች የክርስቲያኖችን አንገት ቁረጡ የሚል ግን አለ። ከእስልምና ሃይማኖት የወጡትን ሰዎች ላኢላሃ ኢለላህ ሙሐመድ ረሱሉላህ ያላሉትን ሰዎች በሙሉ አንገታቸውን ቁረጡ ግደሏቸው የሚለው የመሐመድ ትእዛዝ ግን አለ። አሁን ግን ስለዛ ስላልሆነ አርዕስታችን አልገባም። ሴቶች እንዲከበሩ ቁርአን ያዛል ብላል። አዎ ይሄ እኮ ግልጽ እኮ ነው። ቁርአን ሴቶች ሚስቶቻችሁን አክብሩ ይላል፣ ባሎቻችሁን፣ ይሄ የታወቀ ነው። ነገር ግን መታዘዛችሁን ማመጻችሁን የምትፈሯቸው አላከብር ካለችው ሚስት ባል በሚስቱ ላይ ቅሬታ ካለው ሚስቴ አላከበረችም ብሎ ካሰበ ግን እንዲገርፋት እንዲቀጣት በቃ ተፈቅዷል ማለት ነው። ይሄ ነበር ያለው እንጂ እንዲያከብራት ግልጽ ነው። በጣም ያሳዘነኝና ያሳቀኝ ነገር ምንድነው ያለው? ሁሉም ተፍሲሮች ከራሱ መጽሐፍት እንግዲህ የራሱ መጽሐፍት ናቸው እነዚህ፣ ከኔ በላይ ሊያውቃቸው ይገባ ነበር አብዱ። የራሱ መጽሐፍት እየጠቀስኩለት ምዕራፍና ቁጥሩን እየነገርኩት ምንድነው ያለው? እነዚህ በእንግሊዝኛ የጠቀስካቸው ተፍሲሮች ናቸው፣ ዝም ብለው ሐሰተኞች ስህተት ናቸው አለና አብዱ አላቅም እኮ ይባላል። አብዱዬ አለማወቅ ኃጢአት አይደለም። እና አላቅም እነዚህ ሐዲሶች እነዚህ ተፍሲሮች አላቃቸውም ልጠይቅ ሸይኾቼ ልጠይቅ ይባላል። ደግሞ መጠየቅ ነበረብህ። ምክንያቱም ሳትጠይቅ ሲጀመር ናና እንወያይ ስህተት አለብህ አትለኝም። እኔም እኮ ና እንወያይ ስህተት አለብህ ስትለኝ እኮ እንዲሁ ጠይቀህ ማስረጃ ይዘህ መስሎኝ ነው እንጂ እንዲህ አልመሰለኝም ነበር። እና ቢያንስ ቢያንስ እነዚህ ጽሁፎች ከላኩልህ ቆይተዋል። ስለዚህ እነዚህ ሂደህ ተፍሲሮች ላይ አለው በእውነት ቢኒያም ዋሽቷል ወይስ እውነቱን ነው ብለህ check ማድረግ ነበረብህ እንጂ ዝም ብለህ እንግሊዝኛ ስለሆኑ ስህተት ናቸው ማለት ምን እንግሊዝኛ አትወድም? አይመችም እንግሊዝኛ? እና ወይ እንግሊዝኛ አላውቅምና አረብኛ ላክልኝ የምትልህ አረብኛ ጽሁፉን እልክልህ ነበር። ብቻ ይሄ አስቆኛል ትንሽ። ሌላው ሳካ ሳታደርሱ ምቷቸው የሚለው በቅንፍ ከአንቀጹ ጋር ይስማማል ብለህናል። የት ያለ የሚስማማው ነገር እኮ ተፍሲሮች በሙሉ ጠራኋቸው። አራት ተፍሲር እኮ ጠቀሱ። ከዚህ በላይ ተፍሲር የለህም አንተ። እንግዲህ አራት ተፍሲር ጠቀሱ። አራቱም ተፍሲሮች አንዱ ባሏን መቷት ጭራሽ የእጁ ምልክት ፊቷ ላይ አርፎ ፊቷ ተጣሞ የመጣው አንዷም እንደዚሁ ብዙ ምሳሌዎችን አይተናል። ስለዚህ ምሳሌው እንደ ቀጥቀጡ የሚል ትርጉም እንጂ እንዲህ የሚል ትርጉም የለውም። ከዚህ አልፎ በጣም የሚገርመው ነገር ለጠየኳቸው ጥያቄዎች እንደመመለስ ወይ ደግሞ የተነሳንበትን ርዕስ ሴቶች መግረፍ ይፈቅዳሉ የሚለውን ርዕስ ትቶ የሴቶች መብት በክርስትና ወደሚል ነጥብ ገባ። እንዲሁ በህዝብ ፊት አንድ አብዱን የምጠይቀው ነገር አለ። የሴቶች መብት በእስልምናና የሴቶች መብት በክርስትና የሚለው በሰፊው 2 ሰዓት ወይ 1 ሰዓት ወስደን ብንወያይበት መርጣለሁ። ምክንያቱም ይሄ ርዕሳችን የተነሳንበት ለመግረፍ ስለሆነ አውቆ ርዕስ በማስቀየር ጊዜ ለመሸፈን እየተሞከረ ስለሆነ ማለት ነው። ሁለት ጥቅሶች ከደረቅ ሴት ጋር ከምትኖር ከጫካ አውሬዎች ጋር ትኖር። አዎ ደረቅ ሴት የሚባል ክፉ ሴት ስለሆነ ከክፉ ሰው ጋር ከምትኖር ከእንስሳ ጋር መኖር እኮ ይሻላል። ምክንያቱም እንስሳ እኮ ለእግዚአብሔር ታዞ ለፈጣሪም ታዞ እኮ ለሰውም ይታዘዛል። በመጽሐፍ ቅዱስ በቅዱሳን አባቶችም አይተናል ለሰው ሲታዘዙ እንስሳት ማለት ነው። ሴቶች በጭንቅ ትወልዳለች። አዎ እየወለደች አይደል አሁን? ወይስ የሙስሊም ሴቶች ሲወልዱ አይጨነቁም? አይመጡም እንዴ ሴቶች? ያመጣሉ። ሌላው ጢሞቴዎስ ላይ የጠየቀው በማህበር ሴቶች ዝም ይበሉ ይላል። አዎ ማህበር ማለት ቤተክርስቲያን ማለት ነው፣ ጉባኤ ማለት ነው። በጉባኤ በቤተክርስቲያን ሴት አታስተምርም። አዎ አንተ ሴት ታስተምራለች እንዴ? ዑስታዝ ትሆናለች። ዑስታዝ ስልህ በመስጊድ ታስተምራለች፣ ቁርአን ትቀራለች፣ ሰላት ትመራለች ወይ? ሴት አትመራም። እንዲያም ከወንዱ ሁሉ በኋላ ነው የምትሆነው። ከወንዱ በፊት ሁሉ ሶላት ማድረግ አትችልም። ለዚህ ለሴቶች መብት ከገባን ብዙ ማናገር እንችላለን። ሴቶች የአእምሮ ጎደሎች ናቸው የሚለው ባለ ሴት ነይ ካላት መምጣት አለባት። ካልመጣች መላእክቶች በሙሉ ሌሊቱን ሙሉ እየረገሟት ያድራሉ የሚሉ መጥቀስ ይቻላል። ብዙ ብዙ ነገር ግን ለጊዜው የዛሬው ርዕሳችን ግን በመግረፍ ዙሪያ ስለሆነ ርዕሳችንን አክብረን እንወያያለን። ስለዚህ እስቲ ሌሎች ሐዲሶችን እንመልከት። እንዲሁ ለምን አብዱ ሊመልሳቸው እንዳልወደደና ሊደብቃቸው እንደፈለገ ባይገባኝም አሁን እስካሁን ድረስ ተፍሲሮችን ጠቅሻለሁ። እንግዲህ ለተፍሲሮቹ ራሱ ይጨነቅበት። በሚገርም መልኩ ግን አንድ ተፍሲር ልጨምር እዚህ ጋር። ተፍሲሩ የተናገረው ማን ነው? ተፍሲር ኢብኑ ከሲር ነው። ምንድነው የሚለው? አላህ ከፊላቸውን በከፊሉ በማብለጡ የሚለው የሱራ 4:34 ሲተረጉም ምንድነው የሚለው? ይሄም የሆነበት ምክንያት አለ። እንግዲህ ኢብኑ ከሲር ምን አለ? ወንዶች ከሴቶች ስለሚበልጡ ወንድም ከሴት ስለሚበልጥ ነው። እንዴ አብዱ ግን ምንድን ነው ያለን? በእስልምና ወንድ ከሴት አይበልጥም፣ እኩል ነው። The man is the leader over the woman and the one who is disciplined he is if she is wrong። እሷ ብትሳሳት ራሱ የሚቀጣት ማን ነው? ባልየው ነው። ከዚህ የሚቀጥለው ነገር ነው የሚያስደንቀው። ስለዚህ አለ ነብይነትና ንግስነት ለወንዶች ተሰጠ። ስለዚህ በነቢያት አስተምህሮ ነቢያት በሙሉ ብታያቸው ከአዳም ጀምሮ ነቢያት የሚባሉት በሙሉ ወንዶች ናቸው። ሴት ነብይ የላቸው። በመጽሐፍ ቅዱስ ሴት ነቢያት አሉ ሴቶች። ምክንያቱም ነብይነት የእግዚአብሔር የጾታ ጉዳይ አይደለም፣ የልቦና ጉዳይ ነው፣ የንጽህና ጉዳይ ብቻ ስለሆነ ስለዚህ ነቢያትና ነገስታት ሴቶች ብቻ ወንዶች ብቻ ናቸው። ለምን ሴቶች ነብዩም እንደዛ ያሉት ሴት ልጅ መሪያቸው አድርጎ የሚመርጡ ህዝቦች አያሸንፉም። እየሰማችሁ ነው። A people that choose a woman as their leader will not succeed። ማን እንዲህ ያለው? መሐመድ። ስለዚህ ከዛ ግን ሴቶች ግን እኩል ናቸው ይባላል ማለት ነው። አንድ የሱነን አቡ ዳውድ ሐዲስ ልጥቀስ። ሱነን አቡ ዳውድ ሐዲስ ቁጥር 2142ኛው፣ 2142 ዑመር ነው የዘገበው። ዑመር reported that፣ ዑመር ዘግቦታል። የአላህ መልእክተኛ እንደዚህ አሉ ይላል። The prophet of Allah said that አንድ ሰው ሚስቱን ለምን እንደገረፋት አይጠየቅም። A man will not be asked as to why he beat his wife። ስለዚህ አንድ ሰው ሚስቱ ቅጥቅጥ ቢያደርገን አይጠየቅም ለምን መታት ተብሎ። ሱነን አቡ ዳውድ ሐዲስ ቁጥር 2141 ላይ የአላህ መልእክተኛ እንደዚህ ይላል። የአላህ አገልጋይ የሆነችው ሴት አትግረፉ አሉ። እዚህ ጋር የአላህ መልእክተኛ የሆነችው ሴት ምን አትርጉ አትግረፉ። ነገር ግን ዑመር መጥቶ ነብዩ እንደዚህ ያለው ሴቶች እኮ በባሎቻቸው ላይ እየተዳፈሩ ነው አሉ። አሁን ዑመር ለመሐመድ ምን አሉ? ሴቶች እኮ እየተዳፈሩ ነውና ምን እናደርጋ ባለው ጊዜ ነብዩም ሚስቶቻቸውን እንዲገርፏቸው ፍቃድ ሰጠ። And the prophet gave permission to beat them። ይሄንን ይዘን ሴቶች አይገረፉም ማለት ከንቱ ነገር ነው የሚሆነው። እግዚአብሔር ሰላም ይብዛላችሁ።